የገንዘብ ሚኒስትሩ አህመድ ሽዴ በሰጡት መግለጫ ብልጽግና ፓርቲ ጉባኤውን ባካሄደበት ወቅት የዋጋ ንረትንና የአቅርቦት እጥረትን በማቃለል የኑሮ ውድነትን ለመከላከል በልዩ ትኩረት ለመስራት አቅጣጫ መቀመጡን ገልጸዋል። በመሆኑም የምግብ ዘይት እጥረትና የዋጋ ንረቱን ለማረጋጋት 12.5 ሚሊዮን ሊትር ዘይት እየገባ መሆኑንም ገልጸዋል።
ወደ ሀገር ውስጥ በአጭር ጊዜ በመንግስት በኩል 12.5 ሚሊዮን ሊትር ዘይት በአስቸኳይ በአፋጣኝ ተጓጉዞ እየገባ ይገኛል። በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያዩ ማህበራት በኩል የተከፋፈለ ይገኛል። ቀሪው 7.7 ሚሊዮን ሊትር ደግሞ በጅቡቲ ከዛሬው ቀን ጀምሮ እየተጫነና በቀጣይ ቀናቶች በተከታታይ ለሁለት ሶስት ሳምንታት የሚገባ ይሆናል።
በሚቀጥሉት 3 ወራት 150 ሚሊዮን ሊትር ዘይት በመንግስት የልማት ድርጅቶች በኩል አፋጣኝ ግዥ ተከናውኖ ወደ ሀገር ውስጥ እንደሚገባም ነው ሚኒስትሩ የገለጹት።
ያለውን እጥረት እና የእጥረት አመለካከት ጋር የተገናኙ ጉዳዮችን ለማስተካከል በሁለት የመንግስት የልማት ድርጅቶች በኩል 50 50 ሚሊዮን ሊትር ለሚቀጥሉ 3 ወራት 150 ሚሊዮን ሊትር ለማስገባት በመንግስት ተወስኖ አፋጣኝ የግዢ ስራ እየተከናወነ ይገኛል። ስለዚህ በቀጣይ ወራቶች በእያንዳንዱ ወር 50 50 ሚሊዮን ሊትር በማስገባት በገበያ ውስጥ ያለውን የዘይት አቅርቦት በከፍተኛ ደረጃ የምናሳድግ ይሆናል። ከዚህ በተጨማሪ በ deferred LC ወይም በቀጣይ ዓመታት የሚከፈል የ LC ስርዓት ለማስገባት እንችላለን የሚሉ ኩባንያዎች እንዲያስገቡ ፍቃድ ተሰጥተዋል። በዚሁ መሰረት አቅም ያላቸውና የ deferred LC በመክፈት ወደ ሀገራችን የምግብ ዘይት ማስገባት የሚችሉ ኩባንያዎችን በመመልመል በተጨማሪ አቅርቦት እንዲያቀርቡ ወደ ስራ እንዲገባ ተወስኖ ወደ ተግባራዊ እንቅስቃሴ እየተደረገ ይገኛል።
የበጋ ስንዴ መስኖ ልማትና የኩታ ገጠም ግብርናን በማጠናከር ምርትና ምርታማነትን ለማሳደግ እየተከናወነ ያለው የግብርና ስራም ተጠናክሮ ይቀጥላል ብለዋል።
የበጋ ስንዴ በ irrigation ስንዴ ማምረት እንዲሁም የኩታ ገጠም እርሻዎችን በስንዴ ማሳ ተጠቅሞ የማምረት ጉዳይ፣ የበቆሎ ምርት ጉዳይ፣ ሌሎች የግብርና ምርቶችን የማሻሻል ጉዳይ በከፍተኛ ደረጃ ተጠናክሮ የሚቀጥል ይሆናል። ከዚህ በተጨማሪ በአጠቃላይ በ fiscal ፖሊሲው እንዲሁም በ monetary policy አማካይነት የገንዘብ አቅርቦትን በመቆጣጠር ተጨማሪ የዋጋ መረጋጋት ስራዎች የመስራት ስራ በከፍተኛ ደረጃ የሚሰራ ይሆናል። ስለዚህ መንግስት የህዝቡን እያማረረው ያለውን የኑሮ ውድነት ለማሻሻል በከፍተኛ ቁርጠኝነት እየሰራ ይገኛል። በተለይ በምግብ አቅርቦት ረገድ ላይ ከሁሉ በላይ ትኩረት ተደርጎ የሚሰራ ይሆናል።
አዲስ ሚዲያ ኔትወርክ በኢትዮ ጅቡቲ እንዶዴ የደረቅ ወደብ ባቡር ጣቢያ ተገኝቶ ባገኘው መረጃም በባቡር ጣቢያው የዘይት ምርቶቹ 1/3 የሚሆኑት ወደ ሀገር ውስጥ መግባታቸውን የተመለከተ ሲሆን፣ የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ዳይሬክተር ኢንጂነር ጥላሁን ሳርካ በሰጡት ማብራሪያም የዘይት ምርቶቹን በባቡር ትራንስፖርት ማጓጓዙ ጥንቃቄ የታከለበትና ወጪን መቀነስ ያስቻለ ነው ብለዋል።
አንደኛው ከፍተኛ መጠን በአንዴ በማጓጓዝ ማለት ነው። ሁለተኛው ደህንነቱ የጠበቀ ነው። ባቡር ሲጓጓዝ ያው በፌዴራል ፖሊስ ይታጀባል። ስለዚህ የመቀሸብ፣ የመጉደል፣ የመሰረቅ አደጋ አያጋጥመውም ማለት ነው። ይሄም ሁለተኛው ጥቅም ነው። ሶስተኛው ጥቅም ዋጋ በአንድ ጊዜ ብዙ መጠን ስለምናነሳ በቁጥቁጥ መኪና ከሚሰጠው ዋጋ የኛ ቢያንስ በ30% ያነሰ ነው። ስለዚህ እነዚህን ሶስቱን ጥቅሞች ደምረን ስናያቸው ለሀገርም ለግል ተጠቃሚም ቢሆን በባቡር ማጓጓዙ ትልቅ እድል ይሰጣል።
ባለፉት 3 ዓመታት ከ23.7 ቢሊዮን ብር በላይ በሆነ ወጪ ከታክስ ነጻ የምግብ ዘይት ወደ ሀገር ውስጥ እንዲገባ መደረጉንና ከ100 ቢሊዮን ብር በላይ የማጓጓዣ ነዳጅ ድጎማም መደረጉም ተመላክቷል።